አትችሉም ከሚሏችሁ ሰዎች አጠገብ ራቁ የሚል ትምህርት ሰምታችኋል አይደል? እኔ ደግሞ ምን እላችኋለሁ መሰላችሁ? አትችሉም ከሚሏችሁ ሰዎች አጠገብ ብቻ አይደለም፣ አትችሉም ባይሉም እንደማትችሉ ከሚያምኑ ሰዎች አጠገብ ራቁ። እንደማልችል የሚያምኑ ጓደኞች አሉኝ። አይነግሩኝም ባፋቸው እኮ፣ አየሽ። አሁን ችግሩ በአፉ እኮ አይነግርሽም። እንደዚህ አይነት ሰው አትችይም እኮ አይልሽም። ስትቀቢ እኮ ኧረ አንቺማ በጣም ትልቅ ቦታ ነው የምጠብቅሽ ይልሻል። ግን ለ dream ሽ የሆነ ነገር ልታደርጊ ስትይ contribute አያደርግም። አትችልም ብሎ የሚያምን ሰው በቃሉ ባይነግርህም 24 ሰዓት እንደዛ ስለሆነ የሚያስበው negative energy ው ይጋባባል። የሆነ ቦታ ላመልክት ልሂድ ስትል ምን ትሄዳለህ? ቆይ በቃ የሆነች ቦታ እንድረስና በዛው ሸኛለሁ ነው የሚልክ። ሂድ አሁኑኑ ሩጥ እንዳያመልጥ አይልህም። ሳያውቀው ማለት ነው፣ አይታወቀውም። አይሳካም ብሎ ስለሚያስብ እንዳትደክም ማለት ነው። ወይ ወድቀህ ተስፋ እንዳትቆርጥ እንዳትጎዳ protect ያደረገህ መስሎት ወደ አለመቻል ይጎትትሃል ማለት ነው ሁልጊዜ። ግን አንድ ነገር ልንገራችሁ፣ እግዚአብሔር ለእናንተ ላሰበው ትልቁ ጉዳይ መንገድ አለ፣ requirement የሚባል ነገር አለ። ይኸውላችሁ አሁን ለምሳሌ ዶክተር ለመሆን መስፈርቱን ያላሟላ ሰው ዶክተር ይሆናል? 24 ሰዓት ያላጠና፣ በቀን 72 ሰዓት 48 ሰዓት እየሰራ apparent እየወጣ ያልሰራ ያልለፋ ሰው ዶክተር ይሆናል? Requirement ኡን አያሟላማ። ለምሳሌ ገንዘብ ይቸግራል፣ ትታመማለህ፣ ተስፋ ትቆርጣለህ፣ በምትወደው ሰው ትከዳለህ፣ ንብረትህን ታጣለህ፣ የምትወደውን ሰው በሞት ታጣለህ፣ ትሞክራለህ፣ አይሳካም፣ ይጠሉሃል፣ ትናቃለህ፣ ትጣላለህ። Requirement ኡን አሟልተህ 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 ሲጨርስ እግዚአብሔር ይሄ ሰውዬ ገብቶታል ጨርሷል ይልና ትልቁን ግብህን ገጭ ያደርገዋል። ያኔ ምንድን ነው አንተ ለተራበ ታዝናለህ። ለምን ታውቀዋለህ? ለተጠላ ታስባለህ፣ ተጠልተሃላ። ለተቸገረ ታበድራለህ፣ ተቸግረሃላ። Requirement ኡን ታሟላለህ። ሳታሟላ እንዴት ነው ስልጣን የሚሰጥህ? ለምን እንደታጫችሁ ስለማታውቁ ዝም ብላችሁ በምስጋና መንገዳችሁን ቀጥሉ። እሸቱ መለሰ ነኝ። አመሰግናለሁ።
አትልመጥመጥ። ሊሄድ የፈለገ ሰው ምክንያት አይጠፋውም። ሊቆይ የፈለገ ደግሞ አውሎ ነፋስ አያቆመውም። ትልቁ ስህተት ምንድነው ታውቃለህ? የማይገባቸውን ሰዎች በህይወት ውስጥ ለማቆየት መለመን ነው። ለማይፈልጉ ሰዎች ዋጋ ስትሰጥ ሁለት ነገር ነው የሚፈጠረው። አንደኛ፣ ክብርህን በገዛ እጅህ ዝቅ ታደርገዋለህ። ሁለተኛ፣ ትክክለኛው ሰው እንዳይመጣ መንገድ ትዘጋለህ። ስማ፣ ጊዜህን ሰውን በመለማመጥ ካጠፋህ ነገ ራስህን የምታገኘው ባዶ እጅህን ነው። ስለዚህ በሩን ክፍት አድርገው። የማይሆንህን ሰው በሰላም ሸኘውና ለራስህ ጉዞ ታመን። ሰው መጥቶ እንዲቀይርልህ አትጠብቅ። አንተ ለራስህ በቂ ነህ። ምርጫው ያንተ ነው።
ብዙዎቻችን ሰውን ላለማስቀየም፣ ደግ ለመባል ወይም ደግሞ ግጭትን ለመሸሽ ብቻ ውስጣችን አይሆንም እያለ በምላሳችን እሺ እንላለን። ነገር ግን ለሌላው ሰው ያለ አቅማችሁ እሺ ስትሉ ለራሳችሁ አይሆንም እያላችሁ እንደሆነ አስታውሳችኋል? እምቢ ማለት መጥፎነት አይደለም፣ እንዲያውም የጤናማ ህይወት መጀመሪያ ነው።
ካላከበሩህ አታክብራቸው። ጨዋ መሆን ያቆምኩት የዋህነቴን ሞኝነት አድርገው መናቅ ሲጀምሩ ነው። ያደረክላቸውን በፍጹም ረስተው ስራህን ትተው ስህተትህን ብቻ ከሚፈልጉ ወይም በገንዘባቸው አሽከር ሊያደርጉ ከሚያስቡ ሁሉ ራቅ። እኔ ሰዎችን መያዝ የጀመርኩት እነሱ በሚይዙኝ ልክ ነው። ይሄ የህይወቴ ህግ ነው። ወጣትነትህን፣ ጉልበትህንና ጊዜህን ዋጋ በማይሰጥ ቦታ ላይ አታጥፋ። እውነተኛ ሁን፣ ጠንካራ ሁን። ለቁራሽ ዳቦ ብለህ ራስህን አትካድ። ፈጣሪ እንኳንስ አንተን በሰማይ የሚበሩ አዕዋፋትን እንደሚመግብ አትርሳ። ስለዚህ አትለማመጥ፣ አትማጸን። ወሰን ሲያልፉብህ ግን ፋይሉን ዘግተህ ወደ መዝገብ ቤት አስገባው።
ለወጣቶች ትልቅ ማስጠንቀቂያ ነው ይሄ። ሁሉም ሴት አንተ ለፍተህ ያገኘኸውን ለምን 5 ሳንቲም አይሆንም አይገባትም። አብዛኞቹ ሴቶች የንጉሱን ዘውድ ምንም ሳይለፉ ማግኘት ይፈልጋሉና attention ይፈልጋሉ፣ ግን ታማኝ አይደሉም። ኃይልህን ቆጥብ፣ ሰላምህን ጠብቅ። ለማይገባው ሰው ገንዘብህንና ኃይልህን አታባክን። Fake የሆኑ ንግስቶች ያንተን ዘውድ እንዲወስዱ አትፍቀድላቸው።
ከኔ ጋር መታየት ከሰው ካሳነሰሽ፣ ያውልሽ ጎዳናው ሂጂ ወደ ፈለገሽ። ቢጤን አላጣም እኔ የሞጣው ልጅ ጸብራራው ገጸሬ ጣጣ ላይ መሰለሽ።
አንደኛ፣ ለራሳችሁ ሰላም ስትሉ እምቢ በሉ። የአእምሮ ሰላማችሁን የሚነካ፣ ከልክ በላይ የሚወጥራችሁና ጭንቀት የሚፈጥርባችሁ ማንኛውም ጥያቄ አይሆንም ለማለት አትፍሩ።
ምን ሆንክ? ለምን ታማርራለህ? ለማንስ ብለህ ተስፋ ትቆርጣለህ? ሰው እስከሆንክ ድረስ ሰው የሆነውን ሁሉ ትሆናለህ። ሰዎች ላይረዱህ፣ ላይወዱህ፣ ላያከብሩህ፣ ላይደግፉህ ይችላሉ። ትናቃለህ፣ ትረገጣለህ፣ ትተቻለህ፣ ትታማለህ። በምትቀርባቸው በምታምናቸው ሰዎች ትከዳለህ። ሊያሳዝኑህ፣ ሊያስከፉህ የገቡትን ቃል መጠበቅ ሊያቅታቸው ይችላል። ትቸገራለህ፣ ታጣለህ፣ ትነጣለህ። ሰው ስትሆን በህይወት ብዙ ትፈተናለህ። ግን እመነኝ፣ አንተ የተፈጠርክለት ዓላማ አለ።
አንድ የምወዳት አባባል አለች። ህይወት እኮ ያው ትኖራለህ፣ ትሄዳለህ። አንድ ዓመትም 100 ዓመትም እኮ በሂደት ለውጥ የለውም። ግን በጣም የምወዳት አባባል 1000 ዓመት እንደ አይጥ ከመኖር አንድ ቀን እንደ አንበሳ ኖሮ መሞት ይበልጣል። ምንም የምፈራው ነገር የለም እና ያ ፍጥረቴም ስለሆነ ነው ምንም ነገር ደፍሬ የምገባው።
ሁለተኛ፣ ለጊዜያችሁ ዋጋ ለመስጠት። ጊዜያችሁ የእናንተ ውድ ሀብት ነው። ለማይረባ ነገር ወይም ለሌላ ሰው ዓላማ ብቻ ጊዜያችሁን ስትገብሩ የእናንተ ህልም ይዘገያል።
ርካሽ አትሁን። ክብርህን በማይመጥን ቦታ ላይ አትገኝ። ራስህን እንደ ተራ ዕቃ ሳይሆን እንደ ውድ ሀብት ተመልከት። ሰዎች የሚገባህን ክብር ካልሰጡህ ቦታ እዛ አይደለም። ጊዜህን፣ ጉልበትህንና እውቀትህን በዝቅተኛ ዋጋ አትሽጥ። ለራስህ የምትሰጠውን ክብር ከማንም በላይ አስቀድም። ክብርህ ለማይገባቸው ሰዎች ደጋግመህ እድል መስጠትህን አቁም። ሰላምህን ከሚያናጉ፣ ዋጋህን ከሚያወርዱ፣ ጥረቶችህን ከማያደንቁ፣ ያለማቋረጥ ሊጎዱ ከሚፈልጉ ማንኛውም አይነት ማህበራዊም ሆነ ሙያዊ ግንኙነቶች ራስህን አርቅ። ሁልጊዜም ከሁለት አማራጮች ውስጥ ለራስህ የሚበጀውንና የላቀውን ምረጥ። ለራስህ ቆመህ ጠንካራ ሁን። ምርጫው ያንተ ነው።
ከ20 ዓመት በኋላ ጓደኛ ማውራት ያለበት ስለ ለውጥ፣ ስለ ስኬት፣ ራስን ስለመገንባት፣ ራስን ስለመለወጥ፣ ነገሮችን ታግሎ ስለማሸነፍ ብቻ ነው መሆን ያለበት እንጂማ ስለ እንውደቅ፣ ስለ እንቃም፣ ስለ እናጭስ ይህን የሚያወራ በጣም ብዙ ሰው ሞልተዋል። የእውነት ጓደኛ ግን ከያዝክ እንለወጥ ነው የሚልህ።
ሶስተኛ፣ ለእውነተኛ ማንነታችሁ። የምታምኑበትን ነገር እንድታደርጉ ጫና ሲደረግባችሁ እምቢ ማለት ለራሳችሁ ያላችሁን ክብር ያሳያል።
የሚጠቅሙ ምክሮች፦ 1. ከሚጠላ ሰው ጋር በጭራሽ አታውራ፣ ማንነትህን ዝቅ ታደርጋለህ። 2. እየሄድክ ወደ ኋላ አትይ፣ ሌባ አይደለህም። 3. የሆነ ሰው ጋር ስታወራ አይኖቹን አትኩረህ እያቸው።
አትልከስከስ፣ ለቃቃሚ አትሁን፣ አስፈሪ ሁን። ጾታህ ብቻ ወንድ አያስብልም። አንተ የተፈጠርከው የራስህን ግዛት ለመገንባትና መሪ እንድትሆን እንጂ የሰፈር ወሬ አቀባይ እንድትሆን አይደለም። ስማኝ፣ ለቃቃሚነት የአንተ ባህሪ አይደለም፣ የደካማና የሥራ ፈት ሰው መለያ እንጂ። የጀግና ወንድ ትኩረቱ ወሬ ላይ ሳይሆን ግቡ ላይ ነው። ጀግና ወንድ ለሰው ወሬና ለሰው ጓዳ ሲልከሰከስ ማየት እንዴት እንደሚያሳፍር ታውቃለህ? በሌሎች ስኬት ከምትቀና፣ ውድቀታቸውን ከምታወራ የራስህን የስኬት መንገድ ጥረግ። ጩኸትና ወሬ የማንነት መገለጫ አይሁኑ። ከዛሬ ጀምሮ ያንን ተላላኪ ባህሪህን አቁም። ቆፍጠን በል፣ ፊትን ወደ ዓላማ አዙር። በዝምታ ውስጥ ጥንካሬን፣ በስራ ውስጥ ደግሞ ስኬትን አሳይ።
አስታውሱ፣ እምቢ ስትሉ ሰውን እየጠላችሁ ሳይሆን ራሳችሁን እየወደዳችሁ ነው። ለሁሉም ሰው እሺ የሚል ሰው የራሱ የሚባል ህይወት አይኖረውም። ዛሬውኑ ተለማመዱት። ለማይጠቅሟችሁ፣ ለማያሳድጓችሁና ጉልበታችሁን ለሚመጡ ነገሮች በሙሉ በኩራት እምቢ በሉ። ራሳችሁን ስታከብሩ ዓለምም እናንተን ማክበር ትጀምራለች።
የአራዳ ልጅ፣ የሆነ ነገር ላስታውስሽ። እኔ ስለ ቆጨኝ ነው፣ ስለደበረኝ ነው። አሁን ላይ ምንም የለንም እኮ፣ ግልጽ ነው፣ ማንም የለውም። የሆነ ቀን ላይ ግን ዱብዳ ይመጣልሃል። በቃ አሪፍ ብር ታገኛለህ። እና ጀለሶቼን ከምትል፣ ወጥቼ ልዝናናበት አንድ ቀን ሁለት ቀን ምናምን ላምሽበት ምናምን ከምትል ማለት ነው፣ ማዘርን አስታውሳት። ያን ብር ስታገኝ ማዘርን አስታውሳት። ይደብርሃል ነው የምልህ፣ ይደብርሃል። የሆነ ነገር አድርግላት በቃ ስትደሰት ምናምን። ያ መላ ያገኘው መላ እንዳለ ከተነነ በኋላ ዙሪያ ማዘርህ ጋር እንደ መገባው አንዳንዴ እንዳይደብርህ ነው ያራዳ ልጅ። አስታውሳት፣ መውደቂያ እሷ ነች። ማንም አያስብልህም አንተ ካላሰብክ።
እኔ ስታዩኝ ደማችሁ የሚፈላ ሰዎች እኔ ምንም ማድረግ አልችልም። የላዩ ስራ ነው። እኔ ስታገኙኝ የበታችነት ስሜት የሚሰማችሁ ከሆነ ዛፍ ላይ ውጡ። የሚያናድደው ግን ላይ ሆናችሁ የምታዩት እኔን ነው።
አስተውል ወዳጄ፣ አንተን ከሚጠሉ ሰዎች የበለጠ አንተን የሚመለከትህ ሰው የለም። ስለዚህ brother፣ ሁሌም ከአእምሯቸው ውስጥ የማይጠፋ ነገር ማሳየትህን እንዳትዘነጋ።
ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ።